ቤት ጨዋታ ስለሆነ እግዚኦ! ለወራት ከጠፋሁበት ህዳሴ ግሮሰሪ ዛሬ ድንገት ብቅ ብል ስሙን ቀይሮ ፍቅር ያሸንፋል ግሮሰሪ ተብሎ አገኘሁት። ተደነቅኩ፣ በጣም ተደነቅኩ። የቤቱ ቀለም አልተቀየረም። አስተናጋጆቹ አልተቀየሩም። የአስተናጋጆቹ አለቃም አልተቀየረም። ስካራችንም አልተቀየረም። ዲጄው አልተቀየረም። ጠጪው ከነ ወንበሩ አልተቀየረም። የስም ለውጡን ያመጣው ምን ይሆን እያልኩ ወደ ውስጥ ስዘልቅ የቀድሞ ወዳጆቼ በአንድ ድምፅ እንዲህ ባለ መዝሙር ተቀበሉኝ። የዜግነት ክብር በኢትዮጵያችን ፈርሶ ታየ ዘረኝነት ዳር እስከ ዳር ነግሶ። ክፋቱ እኔን በመዝሙር መቀበላቸው አልነበረም። ክፋቱ የምንወደው የሀገራችን ብሔራዊ መዝሙር እንዲህ ተጣሞ መቅረቡም አይደለም። ክፋቱ የግድ አብረን በመቆም መዘመር አለብን መባሉ እንጂ። ከመግቢያው ልጀምር። በቅድሚያ የቤቱን ደንበኛ በሙሉ ሞቅ ያለ ሰላምታ እየሰጠው ገባሁ። እንዲህ የጠፋኸው በሰላም ነው ለሚለው የቤቱ ጥያቄ በሰላም ነው እያልኩ መልስ እየሰጠው፣ እጭ ምን ሰላም አለ ብዬ ብሶት ላለማሰማት ወደ መቀመጫ ሳመራ ጮክ ያለ የአንድ ሰው ጭብጨባ ተሰማ። ቤቱ ጸጥ አለ። የጠፋው ወንድማችን ሲመጣማ ዝም ብለን አንቀበለውም አለ የፍቅር ያሸንፋል ግሮሰሪ ዋና ቤተኛ የሆኑ አጨብጫቢ። በምን እንቀበለው? የቤቱ ሰው ጠየቀ። በሰሞኑ ብሔራዊ መዝሙር። መልካም ተባብለው ሁሉም ቆሙ። እኔም የግድ ቁም ተባልኩ። ለአገሩ ብሔራዊ መዝሙር ማን የማይቆም አለ ብዬ ትእዛዛቸውን ተቀብዬ ብቆም መዝሙሩ የተቀሸበ ሆኖ ተገኘ። የዜግነት ክብር በኢትዮጵያችን ፈርሶ ታየ ዘረኝነት ዳር እስከ ዳር ነግሶ። ከጥቂት ሰዓታት በኋላ አብዛኞቹ ቤተኞች የምንጠጣውን እየጠጣን አይናችንን ወደ ተከፈተው ቴሌቪዥን ልከናል። ቴሌቪዥኑ በደማቅ ሁኔታ ተከብሮ ስላለፈው የአድዋ በዓል ዝግጅት እያቀረበ ነው። አይ ፍቅር ያሸንፋል ግሮሰሪ ውስጥ የቆየ ልማድ አለ። ስትሰክር ቴሌቪዥን ይከፈትብሃል። ገና መጠጣት ስትጀምር ደግሞ ጆሮ የሚጠልዝ ሙዚቃ ይለቀቅብሃል።